ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ። በቅድሚያም አርዕስተ ዜና። በፈረስ ቤት ከተማ ፋኖ ዛሬ ቅዳሜ ገበያ እንዲቆም አደረገ። ዝርዝሩን ይዘንላችኋል። ፊልድ ማርሻል ብርሃኑ ጁላ በምስራቅ እዝ አራተኛ የምስረታ በዓል መዝጊያ ንግግር አድርገዋል። እናስደምጣችኋለን። ጌታቸው ረዳ የጤና እክል ገጥሟቸዋል። የህፃን ኖላዊት ቤተሰቦች መኖሪያ ቤት መሰጠቱ ተሰምቷል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ን ማድረግ እንዳትረሱ። በምስራቅ ጎጃም ዞን በደጋዳሞት ወረዳ ፈረስ ቤት በተባለች ከተማ ዛሬ ገበያ ለመዋል የወጡ ነዋሪዎች ከመንገድ እንዲመለሱ መደረጋቸው ተሰማ። የፋኖ ታጣቂዎችና መንግስት በሚያደርጉት ውጊያ አንዴ መንግስት አንዴ ደግሞ የፋኖ ታጣቂዎች ሲቆጣጠሩት የቆየችው ፈረስ ቤት ከተማ ብዙ ውጊያዎች ተካሂደውባታል። ሆኖም ነዋሪዎች እንደሚሉት ከሆነ የፋኖ ታጣቂዎች ምንም አይነት እንቅስቃሴ እንዳይኖር አድርገዋል ይላሉ። አሁን ላይ ፈረስ ቤት ከተማ በመንግስት ቁጥጥር ያለች ሲሆን ፋኖች ወደ ከተማዋ ለመግባት ከመፈለጋቸው የተነሳ በየገጠር ቤተክርስቲያኖች እየሄዱ ዛሬ ገበያ እንደማይኖር ሲነግሩ መዋላቸው ታውቋል። ዛሬም ቅዳሜ ወደ ገበያ ሲሄዱ የነበሩ ነዋሪዎች ከመንገድ መመለሳቸውን የአካባቢው ነዋሪዎች አሳውቀዋል። እንደሚታወቀው የፋኖ ታጣቂዎችና መንግስት የሚያደርጉት ጦርነት ብዙዎችን ቀጥፏል፣ ብዙዎችንም አሳዝኗል። በባለፈው የፋኖ ታጣቂዎች ከጣማ ወደ ፈረስ ቤት እንዳይሄድ በመኪና ክልከላ መጣላቸውና ሱቆች ዝግ እንዲሆኑ ትዕዛዝ መስጠታቸውን ተከትሎ የመንግስት ወታደሮች በፈረስ ቤት ከተማ ሱቆች በግድ እንዲከፈቱ ሲያደርጉ እንደነበር ነዋሪዎች አክለው ገልጸዋል። የፋኖ ታጣቂዎችና መንግስት የሚያደርጉት ጦርነት ከጊዜ ወደ ጊዜ ትኩረት እየሳበና እየተባባሰ መምጣቱ የማይዘነጋ ነው። ለዚህ ማሳያ ከሚሆኑት አንዱ የኢትዮ ሱዳን ድንበር በፋኖ ታጣቂዎች እጅ ላይ መውደቁ የሚታወስ ነው። የፋኖ ታጣቂዎች የኢትዮ ሱዳን ድንበር መቆጣጠራቸውን ተከትሎ ሱዳን ትሪቢዩን የመንግስትና የፋኖ ታጣቂዎች ጉዳይ ቀን ተቀን እየተከታተለ ይዘግባል። ነዋሪዎችንም ዋቢ ያደረገ ስለ አካባቢው ሁኔታ ይዘግባል። በሌላ መረጃ በሀገራችን ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁ ላይ እንገኛለን። ፊልድ ማርሻሉ ብርሃኑ ጁላ በምስራቅ እዝ አራተኛ የምስረታ ክብረ በዓል የመዝጊያ ዝግጅት ላይ በመገኘት ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እዙ በተመሰረተበት የምስራቅ አካባቢና በመላው ኢትዮጵያ በርካታ የጀግንነት ተጋድሎችን እየፈጸመ በመምጣቱ በታሪክ ሲዘከርና ቀጣይ ትውልድም አጠናክሮ እያስቀጠለው የሚሄድ መሆኑን ገልጸዋል። የኢትዮጵያ ታሪካዊ ጠላቶች ከባንዳ ቅጥረኛና ከአኩራፊ ኃይሎች ጋር በመተባበር እድገታችንን ለማስቀረት እየሞከሩ ቢሆንም ሰራዊታችን የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ ዝግጁነት ደረጃ ላይ እንደሚገኝ አረጋግጠዋል። በዓሉ ሲከበር ሀገራችን ከድህነት አዙሪት ለመላቀቅ እየጣረችና የሀገራችን ታሪካዊ ጠላቶች ስጋት ለመደቀን እየሞከሩ ባለበት ጊዜ መሆኑ ለየት እንደሚያደርገው የገለጹት ፊልድ ማርሻል ብርሃኑ ጁላ እዙ ዛሬም እንደ ትናንቱ ያለውን ዝግጁነት በማጠናከር ለሚሰጠው ማንኛውም ግዳጅ እንዲዘጋጅ አሳስበዋል። በቋንቋ፣ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ሶማሊ ወንድም ሕዝብ ሰላምና ልማት ከፍተኛ መስዋዕትነት መክፈሉን ያወሱት ፊልድ ማርሻሉ የኢትዮጵያ ሰራዊት ደግፎ ያቆማቸው ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶችና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ የስም የማጥፋት ዘመቻ መሰማራታቸው አሳፋሪ ተግባር መሆኑን ገልጸዋል። በሌላ ርዕስ አቶ ጌታቸው ረዳ የጤና እክል ገጥሟቸዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ዛሬ ጳጉሜ 2 2016 ዓ.ም ባወጣው መግለጫ እንደተጠቀሰው ፕሬዝዳንት አቶ ጌታቸው ረዳ በገጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ፕሬዝዳንቱ በገጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢው ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ፕሬዝዳንቱ ጌታቸው ረዳ ያጋጠማቸው የጤና እክል ከባድ ይሁን ቀላል በመግለጫው አልተጠቀሰም። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረትንሳኤ ያሉበት የአመራሮች ቡድን በየከተማው ህዝባዊ ምክክር እያደረገ እንደነበር ይታወቃል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመሩትና የትግራይ ጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሚመሩት አመራሮች በህዝቡ ዘንድ ተቀባይነትን ለማሳየት ሁለቱም በየአቅጣጫው ሰልፍና ድጋፍ ሲያደርጉ መቆየታቸው አይዘነጋም። በመጨረሻም ለህፃን ኖላዊ ዘገየ ቤተሰቦች የመኖሪያ ቤት ተሰጠ። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘውና ሌሎች የከተማ አስተዳደሩ የስራ ኃላፊዎች የህፃን ኖላዊት አባት አቶ ዘገየ ወልዴን በመስሪያ ቤታቸው አነጋግረውታል። በዕለቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ህፃን ቤተሰቦች ጎን መሆናቸውን ገልጸዋል። የከተማ አስተዳደሩ ከፍተኛ አመራር ለህፃኗ ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ የመኖሪያ ቤት እንዲሰጣቸው መወሰኑ ተቀዳሚ ምክትል ከንቲባ ገልጸዋል። የህፃን ኖላዊት አባት አቶ ዘገየ ደግሞ የከተማ አስተዳደሩ እያደረገላቸው ላለው ድጋፍና ትብብር ምስጋና አቅርበዋል። ሕፃን ኖላዊት በአጋቾች ታግታ በየቤተ ክርስቲያኑ ብር ሲለመንላት ቆይቶ ብሩ ለአጋቾች ቢሰጥም ዘግይታችኋል በሚል ሕፃኗ በአሰቃቂ ሁኔታ ተገድላ ከቤተሰቦቿ ግቢ ውስጥ ተጥላ መገኘቷ አይዘነጋም። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ በያላችሁበት ቸር ይግጠማችሁ።